እሺ፣ በዛሬው ዕለት እዚህ የተገኙ አንጋፋና ቀደምት የእግር ኳስ ተጫዋቾች ጋራ የቃለ ምልልስ ቆይታ እናደርጋለን። እንግዲህ በዚህ መሰረት እነኚህ ሶስት አንጋፋ በማስተዋወቅ ጀምራለሁ። የመጀመሪያው ወርቁ ጳውሎስ ይባላል። ሁለተኛው አሻግሬ አድማሱ ይባላል። ሶስተኛው ግርማ ተወልደ ይባላል። እንግዲህ እንደሚታወቀው እነኚህን ልጆች ወይም እነኚህን ቀደምት የከተማችን እና የክፍለ ሀገራችን እግር ኳስ ተጫዋቾች በምናወራበትኝ ጊዜ በርካታ ሰዎች ብዙ ትዝታ ይኖራቸዋል ብለን እናስባለን። ከነበራቸው አጠቃላይ የእግር ኳስ ስፖርት እንቅስቃሴ እና እንዲሁም ከእግር ኳሱ በተጨማሪ በዘመኑ እነኚህ ልጆች all round የሆነ ወይም ሁለገብ ስፖርተኞች ስለነበሩ በርካታ የባህር ዳር ከተማና አካባቢው ነዋሪዎች ትልቅ ትውስታ ይኖራቸዋል ብዬ አስባለሁ። በዚህ መሰረት እንግዲህ ወደ ቃለ መጠይቁ ስገባ የመጀመሪያው ጥያቄ የሚሆነው ከሁላችሁም የት የት ተወልዳችሁ እንዳደጋችሁ ትነግሩኛላችሁ።
እሺ፣ በእውነቱ አንድ ትልቅ ደስ የሚለኝ ነገር ቢኖር ምንድን ነው፣ እስካሁን ተረስተን የቆየን ሰዎች አስታውሳችሁ ቃለ መጠይቅ በማድረጋችሁ ይህ ትልቅ ደስታ ይሰማኛል። እኔ ወርቁ ነው የሚባለው። የተወለድኩት አዴት ነው። በባህር ዳር አውራጃ አዴት ከተማ ነው የተወለድኩት። እድሜ ለትምህርት ሲደርስ ባህር ዳር መጥቼ ትምህርቴን ባህር ዳር ቀጥያለሁ። ይሄ ነው።
አመሰግናለሁ። እሺ፣ ወደ አሻግሬ እንሄዳለን። እሺ።
አሻግሬ አድማሱ እባላለሁ። እኔ ተወልጄ ያደግኩ ማለት የምችለው ባህር ዳር ነው። ቀበሌ 4 አማራ መዋኛ ፊደል የሚቆጠርኩት ባህር ዳር ነው።
በጣም ጥሩ። እሺ ግርማ።
እሺ፣ እኔም ያው ጓደኞቼ እንዳሉት ይሄ ፕሮግራም ተዘርግቶ እኛ ለዚህ ስንበቃ እጅግ በጣም ደስ የሚለን ነው። ምክንያቱም ከዚህ በኋላ እንዲህ አይነት ትውልድ የሚያስታውስ ፕሮግራም ይኖራል ብዬ ስለማስብ እኔም እንግዲህ የትውልድ ቦታዬ በዚሁ በባህር ዳር ላይ ሆኖ እስከ ትምህርት መጨረሻ ድረስ ባህር ዳር ነው። ያው በቤተሰቦች አማካኝነት ነው እንግዲህ ስመጣ እናቴም እንደነገረችኝ እንደተረገዝኩ ስለመጣ ነው።
በጣም ጥሩ። እንግዲህ በቀጥታ አሁን ራሳቸውን አስተዋውቀዋል። እነኚህ ልጆች ከልጅነትና ከሕፃንነታቸው ጀምረው በጠቅላላ ፊደል የቆጠሩት አጠቃላይ ሕይወታቸው በሙሉ እዚሁ ባህር ዳር ከተማ ላይ እንደሆነ ሁላችንም የምናውቀው ስለሆነ በዚህ አጋጣሚ እስኪ የት የት ትምህርት ቤት ነው እዚህ ያኔ የተማራችሁት?
አዎ፣ እኔ እንዳልኩት መጀመሪያ እንደገለጽኩት ለትምህርት ስደርስ እዚህ ሰርጸ ድንግል ነው ሀ ብዬ የጀመርኩት እና ሰርጸ ድንግል ነው ትምህርት መጀመሪያ።
እሺ አሻግሬ።
እኔም እዚሁ አፄ ሰርጸ ድንግል መላክ ሰገድ አንደኛ ደረጃ ትምህርት ቤት
በጣም ጥሩ።
የጀመርኩት።
Okay፣ ግርማ።
ያው እኔም ተመሳሳይ ነው። ፊደል የጀመርኩኝ የባህር ዳር የቤተ ክህነት ትምህርት ቤት አባት የሆኑት ቄስ መንክር፣ አባ መንክር የሚባሉት እሳቸው ፊደል መጀመሪያ ሰርጸ ጎን አካባቢ ላይ በተለምዶ ወረደ ሻይ ቤት ከሚለው ላይ ድሮ ዛፎች ነበሩ። እዛ ነው ፊደል የተማርኩኝ። እንዲያውም በዛን ሰዓት ላይ የማስታውሰው ጆርጅ የሚባል ቀበሌ 12 ይሁን ቀበሌ አንድ ሁለት አብሮን ይማር ነበር፣ ክልስ የሚመስል ልጅ። እና በህፃንነታችን ትምህርት ጀመርና ሰርጻ ትምህርት ቤት አንደኛ ደረጃ፣ ሁለተኛም ደረጃ ትምህርት ቤት፣ በሰዓቱ ሁለተኛ ደረጃ ሰርጻ ትምህርት ቤት ይባል ነበር። ትምህርት ቤቴ በዚህ ይመስላል።
በጣም ጥሩ ነው። እንግዲህ አሁን ወደ ቀጣዩ ጥያቄያችን ስንሄድ በእናንተ የልጅነት ዘመን የባህር ዳር ከተማ ምን ትመስል ነበር? ስለ ባህር ዳር ከተማ እንግዲህ ብዙ ነገሮች ትዝ የሚሉን በርካታ ነገሮች አሉና እንዴት ነው ባህር ዳር ከተማን በእናንተ የልጅነት ዘመን የምታስታውሷት? ከውበቷ፣ በአጠቃላይ ከስቴዲየሟ፣ ከነበረው በከተማ ውስጥ ከነበረው አጠቃላይ አበቦች፣ ዘንባባዎች ጋር ተያይዞ የእሳት አደጋዎች፣ ምኖች፣ ሌሎች ሌሎችን ለከተማዋ ያደርጉት የነበረውን እንዴት ታዩታላችሁ?
እሺ፣ ጥሩ ነው። አዎ፣ ባህር ዳር እንደ እውነቱ ተፈጥሮ የለገሳት ሀገር ናት። በተፈጥሮዋ ዙሪያም ብዙ ውበቶች ቀጥሎም ደግሞ ያው እኔ ሳውቃት ባህር ዳር ቀበሌው የሚባል ነገር አልነበረም። ያን ጊዜ ቀማው ሰፈር፣ አተለ መድፊያ፣ ጊዮርጊስ አካባቢ፣ እዛ ደግሞ ሄደ ደግሞ ወደ ታች ወደዛ ደግሞ ገበያው፣ ያን ጊዜ ገበያው ቅዳሜ ገበያ የሚባለው ታች አሁን ሁለተኛው መስጊድ ታች እስላም መስጊድ ያለበት ሰፈር ነበር። ዳቦ ጎጃም ዳቦ አካባቢ ነው ነበር ገበያው፣ ዋናው ገበያ እዛ ነበር። ከዛ ወደዚህ እንግዲህ ተሸነሸነች ባህር ዳር። የነበረው ያው master plan ይዛ ስትንቀሳቀስ የነበረው እንዳልነበረ ሆነና ጥሩ ሆነች። ያ የነበረው የተፈጥሮ ውበት ቀረና አሁን ደግሞ በ artificial ውበት ማስዋብ ተጀመረ። ያን ጊዜ ፊታውራሪ ሀብተ ማርያም የሚባሉ መዘጋጃ ቤት እና የባህር ዳር አስተዳዳሪ ነበሩ። በእሳቸው ዲዛይን እና ፕላን መሰረት ጥሩ ውበት እያገኘች መጣች። ዛፎቹ የዘንባባ ዛፍ ነበር። ይሄ ዘንባባ ዛፍ በእሳቸው ጊዜ የተተከለ። ይሄ ደግሞ እንዲህ እያደረግን የምናፈነዳው ቀይ ከፈይ ዛፍ ነበር። ማን ነው አበባ ነበረ። ዙሪያውን ጠቅላላ መንገዱን ሸንሽኖ የያዘው ያ ነው ውበት ነበር እና የጣና ውበት ሂደን እኛ እዛ ቤታችን አንውልም ነበር። አሳ ስናቃጥል ታንኳ እየወሰድን አሳ ስናቃጥል ምን ስንል ነበር የምንውለው እና አባይ ለመሄድ ጣና ለመዋኘት ጊዜም አይኖረን ነበር እንኳን ሌላ ቦታ ጊዜያችን ማሳለፍ። እና በዚህ መልኩ ባህር ዳር የታደለች ነበረች። ከዛ አልፎ ተርፎ ደግሞ የሜዳ ችግር አልነበረም። አሁን በስፖርቱ ዙሪያ ስንመጣ የሜዳ ችግር አልነበረብንም። አየር ማረፊያ ከጫፍ እስከ ጫፍ፣ ዛሬ አሁን ድሮ ወክማ ነው የሚባለው። ከወክማ ጀምረህ እስከ ሁናቸው አቶ ሁናቸው የሚባሉ እዛ ታች ጫፍ ላይ ነበር አየሩ take off የሚያደርግበት ላይ እና land የሚያደርግበት አካባቢ እዚያ ድረስ በሙሉ ሜዳ ነበር። እና ስታየው የባህር ዳር ወጣት እዛ ነበር። ምሳም አናቅም። ቁርስ ከበላን ምሳ አናቅም፣ እራት ነው የምንገባ። እንደዛ ነበር የምንጫወተው እና የስፖርት ሜዳው ያ ነበረ። ሌላ ደግሞ በውድድር ደረጃ ደግሞ ውድድር ከመጣ በኋላ ደግሞ ስቴዲየሙ ከመጀመሩ በፊት ፖሊቴክኒክ ነበር ሜዳ፣ የወክማ ሜዳ ነበረች እዚህ አየር ማረፊያው ላይ። እንደገና ደግሞ ቴክስታይል ሜዳ ነበር ዋናው ሜዳ። የፖሊ ሜዳ ውስጥ ካምፓስ ውስጥ ነው የነበረው። የቴክስታይል ሜዳ ተሰርቶ ነበረ እና እነዛ ሜዳዎች በጣም busy ዎች ነበሩ። እሑድ እሑድ እኛ ቤታችን ጥለን ሄደን እዛ ነበር ምንውለው እና በሜዳ ደረጃ ጥሩ ነበር። ይሄም ከተመሰረተ በኋላ በ61 ይሁን 62 እንደዚህ የተጀመረ፣ ከተጀመረ በኋላ እኛ እንደነገርኩህ ቅድም ምሳ የመብያ ጊዜ የለንም፣ እዚሁ ነው የምንውለው በቃ። እና ደስ የሚል ጊዜ ነበር። ትንሽ ትልቁ ስፖርት ነበር የሚሰራ ያን ጊዜ። ይሄ ጫት ምን ምን የሚባል ነገር አይታወቅም በእኛ ጊዜ የለም። እና maximum እንደው ብንል አሊ ሳምሶን ሻይ ቤት ምናምን እዛ ገብተን ሳምቡሳ ምናምን በልተን ፓስቲኒ በልተን እንወጣ እንደሆነ ነው እንጂ ሌላ ነገር አናደርግም ነበር። ወደ ስፖርቱ ነበር። That's why እኛ በጣም እድሜያችን የሚገፋ ጥሩ የሆነልን ጠንካራ የሚሆነው በዚህ ነው።
Thank you። ልክ አሁን ወርቁ በገለጸበት መንገድ አብሮ ተጨማሪ አድርጋችሁ እንድትገልጹልኝ የምፈልገው አሻግሬና ግርማ፣ ያኔ ባህር ዳር ከተማ ስፖርት እንቅስቃሴ አብሮ ምን ይመስል ነበር የሚለውን አብረን በዚሁ ብናየው በዛን ጊዜ።
ያው ወርቁ እንደ የከተማዋን ውበት እንደገለጸው እንዳለ ሆኖ የባህር ዳርን ሕዝብ በጣት በጣት የሚቆጠር ነገር ነው የምታውቃቸው ነበር። ቀበሌ 6፣ ቀበሌ 4፣ በክተራ በዛ ነበር ቡና ሻይ የሚጠጣው እና በዛ ዞረ ማንም ታገኘዋለህ፣ ዞረ እሱን ታገኛለህ፣ ዞረ እሱን ታገኛለህ። እና ብስክሌት ሳሩ የማን ሳይክል እንደሆነች እናውቃት ነበር። በዛን ዘመን የነበረው ውስን ሳይክል ስለነበሩ መኪኖች የማን እንደነበሩ፣ ሳይክሎች የማን እንደሆኑ ውስን ነው እንትኖችን በደንብ ለይተን የምናውቅበት ዘመን ነበር። ሌላ ወርቁ የሰሌን ዘንባባ ሀብተ ማርያም ተባሉ ከአስመራ ያስመጡት፣ ከአስመራ ያልገለጸው ከአስመራ ያስመጡት የባህር ዳርን ውበት ለመጠበቅ ተብለው ልክ እንደ አስመራ ያለትን ውበት ለማስጠበቅ ብለው እሳቸው ነው ይሄን ሳኔላ አምጥተው ያስመጡት። በስፖርት ዙሪያ ላይ ያን ጊዜ የነበረው ትውልድና አሁን ያለው ትውልድ ምንም የሚገኝ ነገር አለ። ያን ጊዜ የነበረ ስፖርተኛ አንድ ስፖርተኛ ሁለት ይይዛል። የፈለገ ስፖርት አይነት ሁለት ስፖርት ይዞ ይላል። ከዛ እንደ አቅሙ የፈቀደውን ያህል ይሳተፍ ነበር እና አንድ ክለብ እስከ 7 እስከ 8 የስፖርት እንቅስቃሴ የነበረበት እና ቢያንስ ከ50 ከ60 ያላነሰ አንድ ክለብ ይይዝ ነበር። እና ያን ዘመን እና የአሁን ዘመን ይለያያል። ያን ጊዜ ወክማ፣ ኤሌክትሪክ፣ ፖሊ፣ ቴክስታይል ወይ ደግሞ እሱ የህፃናት ነው።
መቅደላ።
ህፃናት መቅደላ በዋና ክለቦች። ከዛ ደግሞ ወደ ታዳጊ ከመጣ ደግሞ እነ መቅደላ፣ እነ ዞብል አንድ ኋላ አንድ እነ ወንድማማቾች እነዚህ ነበሩ የከተማችን
እነ ወንድማማች። እነ መካኒክ።
እነዚህ ነበሩ እና እነ አቶ ይደጎ እነ ጋሽ ክፍሌ በነበሩበት ሰዓት ወክማ እያንቀሳቀሱ እነዚህ ከታች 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 ልጆችን ኮትኩተው የማሳደግ ኃላፊነት ወስደው ለከተማችን ከፍተኛ አስተዋጽኦ ያደረጉ ሰዎች ናቸው። እነዚህ አሁን የተረሱ ሰዎች ናቸው። ከፍተኛ ለከተማችን የስፖርት እንቅስቃሴ ከፍተኛ አስተዋጽኦ ያደረጉ ሰዎች ናቸው እና ያን ጊዜ የነበረው እንቅስቃሴ በጣም ጥሩ ነው። ሁሉም ነገር ወደ ስፖርት ነበር ዝንባሌ። ጫት አይታወቅ፣ ሲጋራ አይታወቅ፣ በቃ ምንም ነገር የለም። ሴክስ አይታወቅ፣ የወሲብ ነገር የሴት ነገር ፍላጎት የለም። ወደ ኳስ ብቻ ነው ወደ ስፖርት የምንገባው የነበረ እና አሁን ጊዜው ተቀይሮ አንድ ወጣት አንድ ስፖርት ይሏል። እሱም ያው ወቅቱን የጠበቀ ብቃት ያለው አይደለም የምናይበት እና እዛም ጊዜ የነበረው እኛ ለገንዘብ ሳይሆን ለስም ከተማውን ከፍ ለማድረግ ኢትዮጵያን ወክለን ለመሳተፍ ካልሆነ በስተቀር እኛ በገንዘብ ላይ ምንም ተንተረሰን የምናደርገው ነገር አልነበረም እና ያን ጊዜም ክፍያው ከ150 እስከ 200 ብር ነበር እና ለገንዘብ ሳይሆን ለስም ነበረ የምንንቀሳቀስ የነበረ። እስካሁንም ያንን ስላደረግን ነው እግዚአብሔር ከእኛ ጋር ሆኖ ህይወታችን ያቆየን።
Thank you አሻግሬ። ወደ ግርማ ነው የሚሄደው። ግርማ የምትጨምረው በዚህ በተባለው ላይ?
ያው ጓደኞቼ ያው በጥሩ ሁኔታ ገልጸውታል። እኔ ባህር ዳር አሁን ለሚያያት ሰው ባህር ዳር በጣም በጣም የአውሮፓ ከተማ ናት በአሁኑ ሰዓት ብዬ ነው የማስበው። ምክንያቱም ቅድም ወርቁ እንዳለው ባህር ዳር በተፈጥሮ የተሰጣት ጸጋ አለ። ያን ጸጋ ደግሞ እዚህ ደርሳል ብሎ ለመገመት ከባድ ነው የነበረና ከዚህም በላይ መሆን እንደምትችል ነው። ሲጀመር ባህር ዳር ስፓልት ያልነበራት ከተማ ነው የነበረች። ስፓልት ሲሰራ እኔ ቀበሌ 4 እዛው ጫፉ ላይ ሶደስት ህንጻ ጀርባ ላይ ስለሆነ ቤታችን የነበረው ከአጎቴ ጋር፣ የሚገርመው ስፓልቱ ሲሰራና የአባይ ማኔ ጣና ቡና ቤት የሚል ነበረ። ሸክላ እየተሰራ ከቀበሌ 11 እየመጣ ነው ቤቱ የተሰራና እዛ ላይ ነው እኩል ያለቀው። ምርቃንም ሲደረግ ምንም ሲደረግ አስፋልቱ አላለቀም፣ ጠጠር ፈሶበት ነበር። የባህር ዳር ከተሞች በሙሉ ቤት የሚሰሩ ድንጋይ እየመጣ የነበረው አምስት ስድስት መኪኖች ነበሩ፣ ድንጋይ የሚጭኑ መኪኖች ነበሩ። ስራቸው ይሄ ሆነ። ይሄ አሁን ሶደስት ማነው እንትን ካለበት ፎቅ ካለበት ላይ እዛ ላይ የሚቆም ነው የነበር ቀበሌ 4 ማለት ነው። አባ ኃይለ ሥላሴ ሻይ ቤት የሚለው ድሮ ከነበረው እና ጊዮርጊስ ሳር ቤት የነበረው በልጅነት የማስታውስ ያ ሳር ቤት ፈርሶ ይሄ የምናየው አሁን ያለው ጊዮርጊስ ሲሰራ የከተማችን ፍንጭ እያሳየ መጣ፣ እድገት እያሳየ መጣ። ፎቅ የሚባል አልነበረም። የአቶ ማሞ ፎቅ ነው የመጀመሪያው ፎቅ እየተሰራ የመጣ ከመስሪያ ቤቶች ውጭ ማለት ነው። ስለዚህ ባህር ዳር ባለው ሁኔታ ላይ ስንመለከት የሚያድግ መሆኑን የሚያሳይ ነገር ነበር። እንዳለው ብዙ ቤቶች አልነበሩ፣ ሳር ቤቶች ይበዙ ነበረ። ቤቶችም ጠባቦች ነው የነበሩት እና ገበያውም እንደምናስታውሰው እኔም አስታውሰዋለሁ። ጎጃም ዳቦ ቤት ሚዛን ነበር። እህል፣ እንጨት ምን ምን ነበረበት ይሸጥ ነበር እና ከዛ አድጎ ነው ወደዚህ ዙሪያ የመጣው፣ ወደ ዋናው ገበያ የመጣ እና የነበረው እድገት ኤርፖርት ላይ ከ200 ያላነሱ የህፃናት ቡድን ተጫዋቾች ነበሩ፣ እንጫወት ነበር። በቃ ጎል እንጨት ተክለን ነቅለን ነው የምንሄደው እና ቅዳሜና እሁድ አይታየም የነበረው። አንደኛ ለሰርጸ ትምህርት ቤት ቅርብ ነው፣ ሁለተኛ ለከተማው ቅርብ ነው ኤርፖርት። በቃ ልጅ የሚፈራበት የነበረ ኤርፖርት ከአውሮፕላን ማረፊያ በተጨማሪ ኳስ እንጫወትበት ነበር በአብዛኛው ማለት ነው። እንዳለው ይሄ ስቴዲየም ገና አልተሰራም ነበር። ፖሊ እኔ ጨርቃጨርቅ በደንብ አስታውሰዋለሁ። ጨርቃጨርቅ ሜዳ ላይ ሄደን ለማየት እንሄድ ነበር። ኋላ የተወሰነ ካደግን በኋላ ግን ለመጫወት የህፃናቶች ቡድን ጀምረን መጫወት እንጀምራለን እና ባህር ዳር ላይ ብዙ ታሪክን አሳልፈናል። እንዳሁኑ ቅድም እንዳለው አሻግሬ ወደ ተወሰነ ደረጃ ላይ ከመጣን በኋላ አንድ ስፖርተኛ አንድ አይዝም ነበር፣ በሁለት መጫወት ይችል ነበር፣ major እና minor በሚለው ማለት ነው። ስለዚህ እግር ኳስ ተጫውተህ handball ትጫወታለህ፣ handball ተጫውተህ እግር ኳስ ብስክሌት መጫወት ትችል ነበር። Handball ሜዳ ላይ ባህር ዳር ላይ ሲስፋፋ አቶ ዮሐንስ አምጥቶት መምህር ዮሐንስ እና ዮናስ የሚባል የሳምሶን መምህር ሳምሶን ወንድም አየር ማረፊያ ላይ ወስዶ የተወሰኑ ልጆችን ኤምቲንን ምናምን አምጥቶት ሲያሳይ እኔ ቀበሌ 4 ላይ ስለነበርኩኝ እዚህ ናቪጋ ጣና ውስጥ handball ሜዳ የሰራሁት የወጣቶች ስፖርት ላይ ስለነበርኩኝ ያ አድጎ ነው እዚህ መጥቶ እዚህ የምናየው ground ላይ መጥቶ አስፋልት ላይ ተሰርቶልን ተደረገ። ግን መጀመሪያ ኤርፖርት ላይ አሁን ሚሊኒየም ሜዳ ከምንለው እዛ ነው handball መጀመሪያ ጥንስስ ሜዳ ላይ የተሰራ ማሳያ የተደረገ ጎል ሳይኖረው ያሳየን ነበር እና ይሄ ነው ስፖርቱ እያደገ መጣ። አሁን ወደምንለው ጠባብ መጫወቻ የምናጣበት ሰዓት ላይ ደርሰናል እና እድገቱ ከነበረው ወደ አሁን ስትመጣ ያሁኑ በጣም ደስ የሚል ነው። ብዙ ነገሮች አሉ። በስቴዲየሙ በሆቴሎችም፣ በፎቆችም፣ በስፓልቱ፣ በተለያየ አደረጃጀት በጣም ደስ የሚል፣ ቅድም እንደተነገረው ዘንባባ አትክልት ባህር ዳር ላይ ዘንባባ በተጨማሪ ፓርክ ነበር የምናየው። ከግራንድ ጀምሮ እስከ ኩሪፍቱ የነበረው የመዝናኛ ፓርክ ነው ነበር። ደስ የሚል ነው። ሻይ መዝናኛ ሻይ ቤት ሳምሶን ሻይ ቤት ፒያሳ የሚባል 25 ሳንቲም ታክሲ ሆስፒታል ደርሶ የሚመጣበት የነበረ ያኔ እና ሁሉም ሰው ተሰብስቦ ሳምሶን ሻይ ቤት አካባቢ ነው። ያ የከተማ center ስለነበረ ነው። እንግዲህ እድገታችን በዚህ ነበር የምናስበው የነበረ፣ የምንኖር የነበረ እና ሰው ጥቂት ስለነበረ ቅድም አሻግሬ እንዳለው ሰውም ይለያል በደንብ የምትይዘው material ቅድም እንዳለው ሊያሻግሬ ከኔ በፊት ብስክሌት ይዞ እየነዳ የተማረና በብስክሌትም ሲወዳደር አውቃለሁ የተወሰነ። እና እውነቱን ነው። አንድን ነገር ወዲያው ይታያል፣ ወዲያው ይገኛል። ለምን ከተማው እንደዚህ ህዝብ አልበዛም፣ ሰፍቶ ቆዳው የተበታተነ ወይም የሰፋ አይደለም የነበረው። እና እንግዲህ ባህር ዳራችንን በዚህ መልኩ ነው ከልጅነት ጀምሮ እናውቃለን።
እሺ፣ በጣም ነው የማመሰግነው። በጣም brief የሆነ መግለጫ ነው እዚህ ላይ በተለይ የሰጣችሁ። እንግዲህ እናንተ ኩራቶቻችን ናችሁ፣ መመኪያዎቻችን ናችሁ። እንደተባለውም በባህር ዳር ከተማ ውስጥ።